ዱርዬ መስሎ ነው የሚታዩ። አንቺም እንዲህ የምታደርጊ ከሆነ ከዚህ በኋላ እኔ ከአንቺ ጋር እንዲህ፣ ኧረ በስመ አብ በጣም ነው የምታስጠይኝ። ይህንስ ጉዳይ ቤት ያውቃሉ?
ለምን አያውቁም? አይዞህ ህፃን ልጅ አይደለሁም እኮ አይደል?
አይ ከትልቅነት ጋር ትልቅ ብትሆኝማ እንደዚህ አይነት የሚያስጠላ ስራ አትሰሪም ነበር። ብዙ ጊዜ
በነገራችን ላይ እንዴ ላቋርጥ፣ ከአንተ የምትወደው ነገር ብቻ ይሆናል ማለት አይደለም። ማለት ከኔ ምን አይነት ነገር ነው የምጠብቀው ስልክ፣ አይ ይሄ መጥፎ ነገር አይደለም ብዬ ስለማሰብ ነው። ከኔ ምን አይነት ነገር ነው
የምጠብቀው? እያሳየሽኝ ያለሽው እኮ ምንድን ነው እንዲህ አይነት ነገር?
እንኳን ወደ ሊያ ፋሽን በደህና መጡ። ምን ይፈልጋሉ? ለሰርግ፣ ለክርስትናና ለልደት እንዲሁም ለተለያዩ ዝግጅቶች የባህል የሀበሻ ቀሚሶችን፣ ሽፎኖችን፣ ነጠላና ጋቢዎችን፣ ዘመናዊና ባህላዊ ልብሶችን በተመጣጣኝ ዋጋና በጥራት እኛ ጋር ያገኛሉ። ከሀገር ውጭ ላላችሁ በተለያዩ አማራጮች እንልካለን። ይደውሉልን። 0988 06 3602፣ 0904 28 58 20 እንዲሁም በዋትሳፕ፣ በኢሞና በቴሌግራም ያገኙናል።
ሰላም ሰላም ቤተሰቦቼ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ያው አየሩ ድምን ምን ብሏላ፣ ደስ የሚል አየር ነው ያለው ዛሬ። የሆነ ዝናቡ ዘንቦ የሚያቆምበት እንትን አለ አይደለ? ያ አየር ላይ ነው ያለው እና በጣም ደስ የሚል አየር ነው ያለው። እና እንዴት ሰነበታችሁ? ወደ ሰላምታዬ ልመለስ ነው። ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ አዲስ በሆነ ቪዲዮ ነው የመጣሁት። By the way አማንን ታውቁታላችሁ፣ ወንድሜ የሆነ ጊዜ prank ምናምን ስንሰራራ ነበር። Prank ሲያደርገኝ ነበረ፣ ታውቁታላችሁ፣ ሲያበግነኝ። ያው ከዛ በኋላ ግን ብቻዬን ስለሆነ ብዙ ጊዜ የምሰራው አማን ነው ካሜራማን የሚሆነው እና ቪዲዮ ላይ ገብቶ አያውቅም። ዛሬ ድምፁን ነው የምትሰሙት። እና ያው አማን በ prank እንደማይታማ ታውቁታላችሁ። ከአሁን በፊት በነበሩት ቪዲዮዎች እንዴት prank ሲያደርገኝ እንደነበረ ታውቁታላችሁ። እና ያው ዛሬ እሱ ቤት ጠርተን ለምን prank አናረገውም ብሎ ደግሞ prank ኡ ያው በማይወደው ነገር፣ በጣም በሚጠላው ነገር አድርጎ ነው ያመጣውና እንግዲህ የእሱ ሀሳብ ነው። ካላደረግነው ካላየነው ብሎ ሲጨቀጭቀኝ ነው እሺ ብዬ ዛሬ prank ልናረገው የደወልንለት። እና ያው እንግዲህ ደግሞ የ prank ኡ ምላሽ ምን ይሆናል፣ እንዴት ይቀበለዋል፣ prank ነው ብሎ ያምናል ወይስ እውነቷን ነው ብሎ ይናደድብናል በሚለው ደግሞ እንግዲህ አብረን እሱ ቤት መጥቶ አብረን እናያለን። እና ቤተሰቦቻችን ያው እሱ ቤት እስከሚመጣ ያው ጠርተነው ና ብለን ጠርተነው ስለሆነ እስከዛ ድረስ ያው አየሩም ደስ ይላል ብያችኋለሁ። ይሄንን አየር ደግሞ እንደዚህ ደስ በሚል እይታ ሆነን እንጠብቀው ብለን ነው። እሱ ቤት መጥቷል። የተቀመመለትን ስላላወቀ ነው እንግዲህ ሲደርስ ነው እንጃ።
አንቺ አዲስ አበባ ማየቱን ተውሽው ወይ?
ያው እንዴት ነህ?
እኔ ሰላም።
ደህና ነህ?
አለ።
አማን
አማን ዛሬ ካሜራማን ሆነ። አለን አለን። ምንድን ነው?
ያው እንግዲህ የሆነ
ዛሬ ደግሞ ይሄን ቪዲዮ እንስራ።
አይ የሆነ ሀሳብ አሰብኩና ከዛ ለምን ለቤተሰቦቻችንም ለአንተም አናማክርም? ያው አቤኒ ስለሌለ በአቤኒ በኩል የተካ ነው አንተን ነው። እና ያው ውሳኔዎችን ስወስን ሰው ማማከር ደስ ይለኛል እና የሆነ ነገር አስቤ ለምን አንተን አላማክርህም ብዬ ነው ዛሬ የጠራሁት። እና መጀመሪያ ግን ሰላም በላቸው ቤተሰቦቻችን።
ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? ዛሬ አዲስ አበባ በጣም ነው የሚበርደው፣ ዝናብ ዘንቦም ነበርና አቻኩላ ነው ከቤት ያስመጣችኝ። የሆነ ጉዳይ ለማማከር ምናምን ነገር ብላኝ ነውና ምን እንደሆነ አላወኩም። ግን እንዴት ናችሁ እናንተ? ሰላም ነው ወይ? በዚህ አጋጣሚ ደግሞ በቀደም ያልኳችሁን አብዛኞቻችሁ ቃላችሁን አክብራችኋልና በዚህ አጋጣሚ በጣም ነው የማመሰግነው። ትንሽ ያው subscriber ሯ ነው ቀነስ ያደርጉታል። Subscriber ኡ ትንሽ ቀንሷል፣ ግን ሌላው ነገር order ም ምናምን አሪፍ ነው። ያው ሊያ እንዲህ ሆኜላት ግን ያው ምን እንደምታደርግልኝ አላውቅም። የእሷ ቢዝነስ
አሃ፣ በጎ ነገር የሚሰራው መልስ ተጠብቆ ነው።
አይ እሱን አይደለም። አይ ቢያንስ ቤተሰብ በእናንተ ፊት እንኳን እኮ thank you አትለኝም እ?
ኧረ እላለሁ እንዴ።
እናንተ ቃላችሁን አክብራችሁ በእኔ ስም የመጣችሁ ብዬ እንትን ስል እሷን ግን ያው እንደዚህ ቤተሰቤን አስተባብረ ስራ ስላሰራኸኝ ብላ ግን ይሁን ያው መልክ ሰው
እንደዚህማ አቤቱታ አታቅርብ።
አይ፣
ይኸው ከቤተሰብ ፊት በጣም አመሰግናለሁ።
አይ ምንም አይደል፣ ምንም አይደል፣ ምንም አይደል ያለሽ።
እሺ።
እና ቤተሰብ ደህና ናችሁ አይደል?
ያው ዘው ብዬ ገብቼ
በሰው ቤት።
ከዚህ በኋላማ ያው የመጀመሪያውን ነበርና እንግድነቴም ከዚህ በኋላ ቤቱም የራሷ ነው፣ እንደፈለገች ማድረግ ትችላለች። አሁን የተጠራሁበትን ጉዳይ ብቻ ጨርሼ እኔ ወደ ስራ እሄዳለሁ እና ስራ ያለኝ ሰው ነኝ። ዝም ብዬ ና ስትለኝ
ማንም የሌለው የለም። እንደዚህማ እንትን አትበል። ስራ የሌለው ሰው አለ እንደ ቤተሰብ? እነሱም ስራ አላቸው። ያው ለመዝናናት ከስራ አይምሯቸውን ለማሳረፍ ነው ወደኛ የሚመጡት እና እኛም ያለ እነሱ ቤተሰብ የለንም ብለን ከእነሱ ጋር ያለንን ጊዜ በትንሹም ቢሆን ለማሳለፍ ነው የምንመጣው እና ራስህን ብቻ ባለስራ አታድርግ።
እሺ ይቅርታ። ሴቶች በቃ አልሸነፍ ባዮች ናቸው።
እንደዚህ ነው መሆን ያለበት አይደል? ቤተሰብ
በተለይ ሊያ በስመ አብ።
በድርቅና እታወቃለሁ።
ኧረ በስመ አብ፣ ኧረ በስመ አብ። ያው ይሄን በቤታችን ይዘዋለን። እሺ ለማንኛውም ለምን ነበር የጠራሽ?
ዛሬ የጠራሁህ ያው ብዙ ጊዜ አስበዋለሁ፣ ያው ግን የማደርገው ጊዜ አጣሁና ከዛ ያው አሁን ክረምትም አይደል አዲስ ዓመት ሲቃረብ ምናምን እስኪቃረብ ድረስ ምናምን ያው አልፎ አልፎ ራሴን የማዝናናበት ነገር እፈልጋለሁ እና ከዛን ያን ሳስብ ምን መጣልኝ መሰለህ? ባለኝ ጊዜ ትንሽ ጊዜ የምትፈልግ ነገር ስለሆነች ሁሌም ቢሆን ታቶ በጣም ደስ ይለኛል እና በጣም ደስ ስለሚለኝ ያው ትርጉም ያለው ነገር ሲሆን አይደብርም እና ትርጉሙን የምገልጽበት ለሰው እኔ 30 ጊዜ ከማወራ አይተው የሚረዱበት ነገር ስለምፈልግ ለምን አልነቀስም ብዬ አሰብኩና ለመነቀስ አስቤያለሁና ያው ደግሞ ዝም ብዬ ከማረገው ብናገር ደስ ይላል። ምክንያቱም ትርጉም የሌለው ነገር አላደርግም እና ያን ላማክርክ ልንገርክ ብዬ ነው።
የምርሽን ነው? ምንድን ነው የምታወሪው?
የምሬን ነው።
አይ እንደዚህ ከጠራሽኝ ልሂድ እንዴ?
ማለት
ኧረ ምን ሆነሽ ነው እንዴ?
ምን ሆነሽ ነው ማለት?
ያምሻል እንዴ?
ኧረ እግዚአብሔር ይመስገን አላመመኝም፣ ደህና ነኝ።
ኧረ አማን ለዚህ ከሆነ ከጠራሽ ካሜራውን አጥፋው።
እንዴ አማን ጋርማ ተነጋግረናል እኮ አይደል? እንዴ አማን?
አይ እና ይሄ ሲጀመር
ደግሞ እንደዚህ እጄን ያው ጡንቻ ላይ ምናምን ብዬ አልሞላም። እዚች ጋር ብቻ ነው የምነቀሰው።
ኧረ በስመ አብ።
ትንሽ ጽሁፍ ናት። ያው ግን በጣም ደስ የሚለኝ ለእኔ በህይወቴ ውስጥ ትርጉም ያለው ነገር ነው እዛ የማደርገው።
ከዛ አንቺ ኧረ ይሄ አዲስ የመጣው ዘፈን አለ ኧረ ምናምን የሚለው እሱ ነበር እዚህ ጋር ማስገባት።
ለምን? እኔ የምሬን ነው፣ እየቀለድኩ አይደለም። የምር እሱ
ምን ችግር
መጥፎ ነገር አይደለም። በእኔ እኔ አይደለሁም የምጀምረው ደግሞ።
አይደለ ቆይ ለዚህ አይ አሁን ቁም ነገር አሁን እሺ እኔ አሁን ይሄን ቀልድ ዝም ብለን አሁን ቪዲዮም እስኪጀምር ምናምን የጠራሽኝ ነገር ምናምን የምትናገረው እስኪጀምር ነገር በቃ ዝም ብሎ ማሟሟቂያ ነገር ከሆነ አዎ።
ነው። አይ እኔ ቀልድ አይደለም። አይ አይደለም፣ የምሬን ነው። ማሟሟቂያ አይደለም። ስሬስ በቃ ዝም ብዬ ሳልናገር ከማደርገው ተናግሬ ባደርግ ብዬ ነው። ላቤኒም ደውዬ እነግረዋለሁ ስላልመጣ ማለት ነው።
ሲጀመር እንዲህ አይነት ጉዳይ ታውቂያለሽ፣ እኔ ምን አይነት አቋም እንዳለኝ ማለት ነው በንቅሳት ጉዳይ። ይሄን እያወቅሽ የሆነ ሰዓትም ካልተነቀስኩ ብለሽ ከአሜ ጋር ጣልታችሁ ነበር። አሁን ታዲያ ምንድን ነው እንዲህ የሚያስብልሽ? ሲቀጥል በዚህ ጉዳይ እንዴት ቪዲዮ ትሰሪያለሽ?
ለምን አልሰራም? አሀ እኔ እኮ ቤተሰቦቻችን ባይዞ እኔ
ኧረ እንዲህ የሚባል ነገር የለም። ኧረ ወደዛ ሂጂ።
ጥሩ የሆነ ነገር ብቻ አይደለም ለእነሱ የማቀርበው።
ኧረ በስመ አብ።
ሲቀጥል ደግሞ ይሄ ነገር መጥፎ ነው ብዬ ስላላሰብኩ ነው ያቀረብኩት።
ይሄ ሲጀመር ምንድን ነው እንዲህ የሚባል ነገር?
ምኑ ነው ቆይ እሺ የደበረ? ምኑ ነው የሚያስጠላ?
ምን ማለት ነው? አንቺ እንዲህ ሆነሽ አንቺ ከአንቺ ጋር ባህሪ ጋር እኮ አይደለም እኮ እንዲህ አይነት ነገር።
ይሄ ባህሪ እንትን ይላል እንዴ? እኔ እኮ በቃ ትርጉም ያለው ነገር ነው የማደርገው።
ምንስ ቢሆን ትርጉምስ ቢኖረው ዛሬ አንቺ በስሜታዊነት ተነሳስተሽ ያደረግሽው ነገ ላጥፋው ብትይ ማጥፋት የማትችይው ነገር እንዴት ነው? ኧረ ከሊያ ከአንቺ ራሱ አይጠበቅም ይሄ ነገር ምንድን ነው?
አይ ላጥፋው የሚያስብል ነገር አይደለም እኔ የማደርገው።
ኧረ ስርዓት ያዢ እንዴ!
አይ ደግሞ እነቀሳለሁ ምናምን ያለችው የሆነ የእናትሽን ስም ነው።
አዎ።
ይሄ አይደለም የእናት ስም ምንም ይሄ ከዚህ ጋር የሚገናኝ አይደለም። ሲጀመር ንቅሳት በየትኛውም ሃይማኖት ዘንድ ቤተሰቦች እንትን ማለት ትችላላችሁ። እኔ ይፈቀራል ብዬ አላስብም እና personally ደግሞ እንዲህ አይነት ነገር እኔ ደስ አይለኝም፣ እኔ አልወድም። እኔ ብዙ ጊዜ
በነገራችን ላይ እንዴ ላቋርጥ፣ ካንተ የምትወደው ነገር ብቻ ይሆናል ማለት አይደለም።
እኮ አይ እኮ በቃ እኔ ልንገርሽ በቃ አሁን እኔ ይሄን እነቀሳለሁ ብለሽ ለእኔ ሀሳብ ማቅረብሽ በመሰረቱ ስህተት ነው።
ግን እኔ እንደ ወንድም እያማከርኩ ነው እንጂ።
ሲቀጥል እኔ ከአንቺም እንዲህ አይነት ነገር አልጠብቅም። እና
ማለት ከኔ ምን አይነት ነገር ነው የምጠብቀው? ስልክ አይ ይሄ መጥፎ ነገር አይደለም ብዬ ስለማሰብ ነው። ከኔ ምን አይነት ነገር ነው የምጠብቀው?
አይ ሌላ ባህሪ እኮ ነው እያሳየሽኝ ያለሽው እኮ። ምንድን ነው እንዲህ አይነት ነገር? እንዴ? አይ እኔና አንቺም በዚህ ልክ እንዲህ መነጋገርም አይጠበቅብንም። እንዲህ ሰው ባለበት ቦታ እንዲህ እንትን መሆን፣ ኧረ ተይ። እኔ አሁን ለዚህ ከጠራሽኝ እኔ ልሂድ፣ እኔ ስራ አለኝ። እንዴ? ሲቀጥል ለዚህም ከሆነ እኮ ቪዲዮ መስራት አይጠበቅብሽም እኮ። ለዚህ ከሆነ ቪዲዮ መስራት አይጠበቅብሽም። እዛው ባለሁበት እኮ መጠየቅ ትችይ ነበር እኮ። ይሄ እንዴት ነው?
አይ እኔ ደውዬ ጠይቄ ምናምን ሳይሆን ጨዋታ ስላልሆነ እኮ ነው።
ጨዋታ ነው እንዴ ያልሽው? ኧረ በእናትሽ ወደዛ።
እውነት የሆነ ነገር ትክክለኛ ነገር እያማከርኩ ስለሆነ እኮ ነው።
ምንድን ነው?
ቀልድ አይደለም እኮ።
ይሄ ይህንስ ጉዳይ ቤት ያውቃሉ?
ለምን አያውቁም? አይዞህ ህፃን ልጅ አይደለሁም እኮ አይደል?
አይ ከትልቅነት ጋር ትልቅ ብትሆኝማ እንደዚህ አይነት የሚያስጠላ ስራ አትሰሪም ነበር።
ማለት ትልቅ ለመሆን ምንድን ነው ህፃናት ናቸው እንደ የሚነቀሱት?
አይ በቃ ይሄ አንደኛ እኔ ግልጽ አድርጌ ልንገርሽ፣ በቃ ንቅሳት tattoo ምናምን ሰውነታቸው ላይ ምናምን የሚሉ እኔ ዱርዬ መስሎ ነው የሚታዩ። አንቺም እንዲህ የምታደርጊ ከሆነ ከዚህ በኋላ እኔ ከአንቺ ጋር እንዲህ ኧረ በስመ አብ በጣም ነው የምታስጠይኝ።
ማለት
እኔ ኧረ በስመ አብ ይቅርታ አድርጉልኝ ቤተሰብ።
አይ ቆይ ምን መሰለህ፣ አሁን እሷ አሁን የእናቷን
ኧረ በስመ አብ እንዴ!
ነው እኮ መጥፎ ነገር አይደለም አይደለ?
አይደለም በቃ ይሄ የማንም ይሁን ይሄ እኮ
እኔ እኮ እናቴን እኮ መቼም ቢሆን ከእሷ ጋር የሆነ መጥፎ ነገር ውስጥ የምንገባ ወይ የምሰለቸኝ ሰው እኮ አይደለችም።
እኮ እናትሽን ከወደድሻት ታዲያ በንቅሳት ምናምን ሲሆን በቃ አንቺ የተሻለ ቦታ ተገኝተሽ እሷ የምትፈልገው ነገር በትምህርትሽም በስራም በምንም የተሻለ ቦታ ተገኝተሽ ነው እንጂ እናትሽን እንትን ማለት ያለብሽ። Tattoo ተነቅሼ የእናቴን ፎቶ እናቴን ወዳታለሁ ምናምን ብለሽ እንትን ልትይ ነው እንዴ? ኧረ ኧረ በእናትሽ እንዴ!
ምክንያቱም እኔ በማውቀው ልክ ሰው አይቶ እንዲረዳኝ እፈልጋለሁ።
ይሄ ዱርይነት ነው፣ አለማሰብ ነው።
ምን ማለት ነው?
እንዲህ የሚባል ነገር የለም።
እኔ ዱርዬ ነኝ እንዴ?
በቃ ያንን ካረግሽ እኔ ለእኔ እንደዛ ነሽ ብዬ የማስብሽ።
ኧረ በስመ አብ፣ tattoo ዱርዬነት ነው።
እኔ ብዙ ሰዎች አሉ የማውቃቸው tattoo በቃ በስሜታዊነት ወይ ወጣት ሆኖ ምናምን በማይሆን ሰዓት tattoo አድርገው ግን በቃ እያስተዋሉ ሲመጡ፣ ነገሮችን እየተረዱ ሲመጡ ግን ያንን ነገር ለማጥፋት እናታቸውን፣ ወንድማቸውን፣ በቃ የሆነ የሚወዱትን ሰውም እንኳን አድርገው በቃ tattoo በሃይማኖትም በምንም በቃ ትክክል እንዳልሆነ ሲረዱ ያንን ነገር ግን አንደኛ ማጥፋትም አይችሉም። በቃ ከቆዳቸው ጋር ተገናኝቶ እንትን ያለ ነው። አንቺ አሁን የእናቴ ነው ብለሽ ነገሮችን በበጎ እንትን መንገድ ልታስቢ ትችያለሽ። ግን የማይሆን ነገር እንኳን እየተነቀሱ እኮ ነገሮችን አስተውለው ያ ነገር ትክክል እንዳልሆነ በተረዱ ሰዓት እኮ ያንን ነገር ለማጥፋት ደግሞ ቆዳቸው ለሌላ በሽታ ፈጥረው የማይሆን ደረጃ የደረሱ ስንት ሰዎች አሉ። አንቺ ይሄን እያወቅሽ እናትሽ
እኔ ለማጥፋት ምንም ነገር አላረግም። ደግሞ ብዙ ጊዜ አስቤበት የወሰንኩት ነገር ነው። ብዙ ጊዜ የምፈልገው ነገር ነው። ዛሬ እንደዚህ የሆነ ወይ የሆነ ነገር አይቼ ወይ በስሜት ተነሳስቼ የወሰንኩት ውሳኔ አይደለም። በቃ ብዙ ጊዜ ያሰብኩበት ለማድረግ በጣም ብዙ እንትን ብዬ ያልተመቸኝ ጊዜ ስለነበረ ነው።
በቃ ከዚህ በኋላ እኔ አንድ ነገር ልንገርሽ፣ አንቺ እኔ ይሄን ነገር አታድርጊ ምናምን ብዬ እኔ በግድ ጫና ምናምን አላሳድርብሽም። እኔ ግን እንደ ጓደኛም እንደ ቅርብም እንዳለ ሰው በቃ ያለኝን ሀሳብ ነግሬሻለሁ። ሲቀጥል አቤኔ ይሄን ጉዳይ ቢሰማ ከአቤኔ ጋር ደግሞ የበለጠ ጥል ነው የምትጣሉት። ይሄን እወቂ።
ለምን እንጣላለን?
በቃ ሲቀጥል እኔ አሁን በቃ የምታደርጊውን ነገር ካወቅሽ በቃ ለምን ትጠሪኛለሽ?
እኔ እኮ የማደርገውን ነገር አውቃለሁ በህይወቴ ውስጥ።
በቃ አቡ
ወይኔ prank ነው prank።
ኧረ ወደዛ ሂጂ አንቺ። ሊያ ልቀቂኝ።
ቤተሰቦች ንገሩት ንገሩት፣ Prank ነው prank ነው።
ኡፍ ኧረ እንዲህ አይነት prank የለም እንዴ አንቺ።
እንዴ በቃ እኔ እንደዛ አይነት ነገር እንደማላደርግ እኮ ታውቃለህ።
አይ በቃ
ግን ያው ብዙ ቤተሰቦቻችን በእንደዚህ አይነት ነገር ስለሚሸወዱ ለእነሱም ትምህርት ይሆናል፣ አንተንም በምን prank እናርግ ብለን ስለተጠራን ነው። ይቅርታ።
አይ ምን prank አይደለም እኮ ይሄ የጅል ስራ እኮ ነው።
ተሸወደ በጣም ባሌ ነው።
እንግዲህ አየህ የአማኔ prank እንትን የት ድረስ እንደደረሰ።
አይ ይሄ prank አይደለም። አይ
የእውነት prank ነው የምር። ያው ብዙ ሰዎች እኔም by the way የ tattoo አድናቂ አይደለሁም በጭራሽ፣ በጣም ነው የሚያስጠላኝ።
ሙዴን የከነትሽው በስመ አብ።
ግን ያው ይቅርታ እግር ላይ እንውደቅ እንዴ አማን ምን እናርግ
ኧረ
በቃ አሁን እንክሰስ ነገር
ኧረ በስመ አብ።
ይሻላል። እሺ ከሱ በፊት ይቅርታው ይቅደማ። ከመክሰስ በፊት ነው። መክሰስ እንድንጋብዘህ ፈልገህ ነው? አላረግም።
አየር ወሰድ አድርግ፣ ደስ የሚል አየር ነው። ውሰዱኝ ውሰዱኝ የሚል።
አይ ሲጀምር እኮ የሆነ ቀን እንዲህ tattoo ምናምን ብላ ታውቃለች። እኔ እንዲህ tattoo በጣም እንደሚያስጠላኝ ጀምር ስርዓትም እንዳልሆነ ሲቀጥል ቤት እንኳን አወራቸዋለሁ ምናምን ብለሽ ይሄ እኮ እኔ የገረመኝ እኮ ይሄ እሷ ባህሪ አይደለም።
እንደሚያስጠላ ስለማቅ ማናደድ በሱ ነው።
እንዲህ tattoo እንትን ልትል ይቅርና ኧረ ሊያ
ያው እንግዲህ ቤተሰቦቻችን prank ኤ ተሳክቷል። እስኪ ተሳክቷል አልተሳካም
ሲጀምር መጀመሪያው ነው የሆነ ደብሮኝ ነበር ከቤት ሁላ ስመጣ ማለት ነው። Mood ኤ ልክ አልነበረም።
አየሩ ይቀዘቅዛል።
አይ እሱም ብቻ ሲሆን በቃ የሆነ በስራ ምናምን የሆነ ያልተመቻቸልኝ ነገር ነበርና በዛ በጣም mood ኤ ጥሩ አልነበረም። በዚህ ላይ ደግሞ አንቺ እኔ እንደውም አስቸኩልሽ የሆነ ነገር የተፈጠረ ምናምን ነገር መስሎኝ ነበር። ቪዲዮ ምናምን የምንሰራው ሁላ አልመሰለኝም።
አይ እኔ እኮ አማን ጋር እያወራን ነበርና ሰሞኑን አልተገናኘንም ምናምን ስንል ከዛ በቃ ለምን ጠርተን prank አናደርገውም ተባባልን።
እኔ አላለም እራሷ ናት እሱ።
እንዴ ይሄ ሀሳብ ያንተ ነው። አሁን ራሱን ከዚህ ከእንትን እያወጣ ነው ከጥፋተኝነት። ተረጋጋ፣ ተረጋጋ፣
Counter attack በጣም ያስፈልጋል። Counter attack በጣም ያስፈልጋል።
ኧረ በስመ አብ እንዴ!
ተረጋጋ በቃ።
ኧረ
ቤተሰቦች እንዴት ነን ግን? ለ prank እንሆናለን አንሆንም እንዴ?
ኧረ አትሆኑ እንዲህ አይነት prank ደግሞ አለ እንዴ?
ያው ዋናው የ prank እንትኑ ማበሳጨት አይደል እንዴ? ማበሳጨት አይደል ነው እኮ። ስለዚህ ተሳክቷል።
አይ ዝም ብሎ በማይመስል ነገር ሲቀጥል አንቺን አይመጥንሽም እንዲህ አይነት ነገር እንዴት እንትን ትያለሽ?
አይ ወደፊት ያው ከአሁን በፊት ያደረጉትን እንግዲህ አድርገዋል። ሊያደርጉ እያሰቡ ላሉት ደግሞ በምን እንንገር በሚለው ነውና።
አይ ትክክል አይደለም ቤተሰብ እኔ
በዚህ አንድ የሚገርም ነገር ልንገራችሁ። የሆነ ወፍራም ልጅ ነውና tattoo መነቀስ እፈልጋለሁ ብሎ እጁ ላይ እርግብ እየበረረች ተሳለ። ከዛ ከጊዜ በኋላ ልጅየው ሲከሳ ክንፍና ክንፏ ዞሮ ገጠመ። እና ቤተሰብ እንደዚህ አይገርም።
እርግቧ አቀፈች።
እንደዚህ ከመሳቅም አልፎ ደግሞ የሆነ ጊዜ የሆነ ማስተላለፍ የምንፈልገው መልዕክት በህይወታችን ውስጥ የሆነ ጊዜ እንደዚህ የማይፋቅ ነገር ስናደርግ መግለጽ የምንፈልገውን ነገር ወይ ደግሞ ከህይወታችን ውስጥ ማስወጣት የምንፈልገውን ነገር ማድረግ አንችልም በቀላሉ።
አይ እሱን አሁን በዚህ ቪዲዮ ሰዎች የማይሆን ነገር እንዳያደርጉ ለማስተማሪያ ቪዲዮ ልስራ ብለሽ ተነሽ እንጂ እኔ prank አደረኩት እሱ ብለሽ እንዳትነሽ።
Prank ማድረግ ያለው እንዴ ከሱ ዋናው
Prank አይ እኔ ይሄ ከእሷ ባህሪ ጋር ማሄድ ሲቀጥል ደግሞ እኔ እንደማልወደው እያወቀች ይሄን ነገር እንዴት አማክረኝ ብላ ትደውልልኛለች።
እና መሄድ ነገር ከሆነማ እንዴት ነው prank ማድረግ?
እኔ ያንን ጊዜን ማቃጠሏና ሲቀጥል ስመጣም አሪፍ mood ላይ ስላልነበርኩ ያ ተጨማምሮ እንጂ ይሄ prank አይደለም።
እናስረሳንህ እንደውም በ prank አይደል? ያው ዋናው አላማችን አንተን prank ማድረግ ነው።
አይ prank
ከዛ ደግሞ prank ኡ ደግሞ አስተማሪ ቢሆን በሚለው አይደል?
እሱም በቃ አሁን አስተማሪ ቪዲዮ ልስራ prank አደረኩት እንዳትዪ።
እና prank ኡ አስተማሪ ቢሆን ብለን ነው።
አዎ በቃ እሱን እንስማማ። ሲቀጥል ማን ነው prank tattoo አንደኛ ጥሩ ነገር አይደለም። አብዛኛው ይሄን ቪዲዮ እንኳን የምታዩ ልጆች ቅድም እንዳልኩት በሆነ በስሜታዊነት ተነሳስታችሁ በተለይ ወጣት ሆናችሁ ተማሪ ቤት እያላችሁ ሰው ሲነቀስ ምን ሲል የማይሆን ቦታ አጓጉል ቦታ ተነቅሳችሁ፣ ሲቀጥል የፍቅረኛችሁን ፎቶ ተነቅሳችሁ፣ የፍቅረኛችሁን ስም ተነቅሳችሁ ከነሱ ጋር break up ስታደርጉ ስትለያዩ ያንን ለማጥፋት ደግሞ የምታደርጉት ሌላ ነገር ሰውነታችሁን የማይሆን ነገር ውስጥ የከተተባችሁ psychologically በጣም ብዙ የተጎዳችሁ ለዛ ያንን tattoo ለመሸፈን ብላችሁ ደግሞ የማትፈልጉትንም ልብስ እስከ ማድረግ የምትደርሱ አላችሁና ይሄ ነገሮችን በተለይ tattoo አንዳንድ የሆነ ውሳኔ ስንወስነው የሆነ ነገር ስናደርግ የሆነች ትንሽ ዞር ወደኋላ ተመልሰን ማስተካከል የምንችላቸው ነገሮች አሉ። Tattoo ግን በፍጹም እንደዚህ አይደለም። ሰውነታችን ላይ
By the way ሁለተኛ ደግሞ በቃ ከዛ ስሜት ውስጥ ስንወጣ እድሜያችን ሲጨምር አመለካከታችን ሲያደግ ምናምን ያ ነገር ለእኛ እንደማይመጥን ስንረዳ ለማጥፋት የምናደርጋቸው ነገሮችም በተጨማሪ ደግሞ እኔ tattoo የተነቀሱ ሰዎች ምን አስባለሁ፣ ከቤተሰባቸው ውስጥ ወይ ከሚወዱት ሰው ውስጥ ታሞ እነሱ ብቻ ቢኖሩና ደም መለገስ ቢኖርባቸው ምንድን ነው የሚያደርጉት? በእኛ ምክንያት በስሜታዊነት ያደረግነው ነገር የሰው ህይወት ማትረፍ አንችልም። By the way ቤተሰብም ባይሆን በሆነ አጋጣሚ እንደዚህ አይነት ነገር ሊያጋጥመን ይችላል። በሕክምናው በጣም ብዙ ነገር ሊኖረው ይችላል። ወደ ውስጥ ብዙ ኢንፌክሽን ይፈጥራል። ወደ ውስጥ ያልሆነ ነገር የሆነ ከሰውነታችን ውጭ ባዕድ ነገር አይደለም የምናስገባው፣ ያልሆነ በሽታም ይዞብን ይመጣል እና በጭራሽ የማይመከር ነገር ነው። እሱ ወይም ስለማይወደው ነው በዚህ በኩል የመጣንበት።
እና ቤተሰብ prank አላረጉኝም፣ ግን prank ደግሞ ምን እንደሆነ አሳያቸው።
አላረጉኝም ብሎ ማሰብ ራሱ መደረግ ነው አይደል? አዎ። እና ቤተሰቦቻችን።